አንቺ ግን አይደብርሽም? አይደብርሽም ግን እንዴ? አንቺ ሰው ቤት መተሽ እንዴት እንደዚህ አይነት ሰዓት አንቺ ሰዓቴን ቦርሳሽ ስር ላገኘ አንቺ አይደብርሽም? የእውነት እንዲህ በቃ ማፈር ምናምን ቀረ ማለት ነው። እንዴ ይሄ ምን ያደርጋል?
ጀመሪ ቦርሳ እዚህ ምን ያደርጋል?
እኔም እኮ ራሱ በጣም ገርሞኛል። እንዴት አንቺ ሰዓቴን እዚህ ውስጥ እኮ ነው ያገኘሁት። አይተሻላ እንዴት እንዳደረግሽ? እንዴት የኔ ሰዓት አንቺ ቦርሳሽ ስር ትከቻለሽ? ቢያንስ ማድረግ ብትፈልጊ እኮ እኔ መጠየቅ ትችይ ነበረ። እንዴት አንቺ
እንደ ኧረ በእናትሽ ተረጋጊ ሴትዮ።
ትንሽ ነገር ትሰርቂያለሽ። ሰላም ሰላም፣ እንዴት ናችሁ የሄሉ ቲዩብ ቤተሰቦች? ዛሬ ይኸው ተመልሼ መጥቻለሁ። ድጋሚ በ prank መጥቻለሁ እና ዛሬ አሪፍ ሀሳብ ይዤ ነው የመጣሁት። ቤት የመጣ እንግዳ አለ እና እንግዳዋም ሄላ ትባላለች። ሄላ ቲዩብ የምታውቋት ልትኖሩ ትችላላችሁ። እና እኛን ልትጠይቅ ከሐዋሳ እስከ ደብረ ዘይት ድረስ መጥታለች እና እሷን ዛሬ prank ለማድረግ ነው ያሰብኩት። ምን እንዳሰብኩት ታውቃላችሁ? ቦርሳ አለ። እሷ አሁን ኔትወርክ ብዙን ጊዜ ቤት ስለሚያስቸግር ወጣ ብላለች ኔትወርክ ፍለጋ እና ቦርሳ ውስጥ ሰዓቴን አድርጌ ይሄን ሰዓት እንዴት ቦርሳ የኔን ሰዓት እንዴት አንቺ ሰረቅሽ፣ ያው ዞሮ ዞሮ ለምን ሰረቅሽ ሌባ ነሽ በሚለው ማለት ነው። እንደዛ አድርጌ በጣም በቃ ስትገባ ለመናገር አስቤያለሁ። በዛ ሰዓት ደግሞ ምን አይነት ስሜት እንደምታሳይ እንጃ አላቅም። እና አስቡ ሰውን ድንገት እንግዳ የመጣውን ሌባ ምናምን ሲባል ምን አይነት ስሜት እንዳለው በጣም ይከብዳል። እና በዛ ላይ ደግሞ አሁን ምን እንደሚለኝ አላቅም። እንግዲህ አሁን ካሜራውን stand ላይ አድርጌ ነው የማወራው። ናሂ ቤት ነው ያለው እና ምን አይነት ስሜት እንዳላቸው አላቅም። እንግዲህ ሁለቱንም ዛሬ እንዴት እንደማስተናግዳቸው አላቅም። ብቻ አሪፍ ይመስለኛል። አሪፍ prank ያሰብኩ ይመስለኛል። እንግዲህ አሁን እሷ ትመጣለች ብዬ አስባለሁ። ካሜራውን ደብቄ ጠብቃታለሁ። ያለውን ነገር ተከታተሉ። አዲስ ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። Like፣ comment እያደረጋችሁ አሳውቁኝ ያለውን ነገር። በተረፈ ወደ ቪዲዮ እንሂድ፣ ወደ ቀጣዩ እንሂድ። ተከታተሉ። አመሰግናለሁ። እና ውድ ቤተሰቦቼ ይሄው መጥቻለሁ። ቦርሳዋ ይሄውና እና ሰዓቱ ይሄን ይመስላል። እንግዲህ ይሄን ሰዓት ነው ሰርቀሻል ብዬ ማፋጥጣት እና ይሄን ሰዓት ከዚህ ውስጥ ከታለው እዚህ ከዳር ኪስ ውስጥ ከትቼ እንዲህ እንዲታይ አድርጌ አስቀምጥና እና ድንገት ነው ያየሁት። እንዴት እንደዚህ አደረግሽ ብዬ ወቅሳታለሁ ማለት ነው። እና ሰዓቱ ይሄ ነው። ቦርሳዋ እንዲህ ከትቻለሁ። እንግዲህ በጣም እንጃ ያላሰበችው ነው፣ ምን አይነት ስሜት እንደሚሰማት አላውቅም። እና ብቻ አሪፍ prank ይመስለኛል ዛሬ ብቻ ትናደዳለች ብዬ ተስፋ አደርጋለሁ። እና አብራችሁን ቆዩ፣ ተከታተሉ። እንግዲህ እንጠብቃታለን። አሁን አካባቢ ትመጣለች ብዬ አስባለሁ። እንግዲህ እስከምትመጣ ድረስ እንጠብቃታለን። ተከታተሉ፣ አብራችሁን ቆዩ። ደግሞ አታይም ብያለሁ። እንግዲህ ካሜራውን ደብቄ ማስቀመጥኩት ወደዚህ መስመር ስላለ ቀጥታ ወደዚህ ስለምትመጣ ካሜራውን ታያለች ብዬ ስለማላስብ እንዲህ ደብቄ አስቀምጨዋለሁ። እንግዲህ አሪፍ ይመስለኛል። እንግዲህ ወደ ቀጣዩ እንሄዳለን። ተከታተሉ። እሺ፣ ይህን ማስቀመጥ አለብኝ። እንዲቀመጥ አሪፍ ነው ብዬ አስባለሁ። እንግዲህ ቤተሰቦቼ እጠብቃታለሁ። ትመጣለች ብዬ ተስፋ አደርጋለሁ። እንግዲህ ዛሬ አሪፍ ይመስለኛል። አላውቅም ብቻ አላውቅም ምን እንደሚሆን እራሱ አላውቅም። መታለች ቤተሰቦቼ መታለች። መጣሽ? አንቺ ግን አይደብርሽም? አይደብርሽም ግን እንዴ? አንቺ ሰው ቤት መተሽ እንዴት እንደዚህ አይነት ሰዓት አንቺ ሰዓቴን ቦርሳሽ ስር ላገኘ አንቺ አይደብርሽም? የእውነት እንዲህ በቃ ማፈር ምናምን ቀረ ማለት ነው። እንዴ ይሄ ምን ያደርጋል?
ጀመሪ ቦርሳ እዚህ ምን ያደርጋል?
እኔም እኮ ራሱ በጣም ገርሞኛል። እንዴት አንቺ ሰዓቴን እዚህ ውስጥ እኮ ነው ያገኘሁት። አይተሻላ እንዴት እንዳደረግሽ?
እንዴት የኔ ሰዓት አንቺ ቦርሳዬ ስር ትከቻለሽ? ቢያንስ ማድረግ ብትፈልጊ እኮ እኔ መጠየቅ ትችይ ነበረ። እንዴት አንቺ
እንደ ኧረ በእናትሽ ተረጋጊ ሴትዮ።
ትንሽ ነገር ትሰርቂያለሽ?
አንቺ እኔ ተስፋዬ ልጅ እኮ ነኝ። ያምሻል እንዴ?
አይደብርሽም እንዴ አንቺ ትንሽ እንኳን ይሄ ሰዓት ቢያንስ እኔን ብትጠይቂ ለዛሬ ላርግ ብትይ እሺ። እንዴ የመቀለድ ነው።
ኧረ በእናትሽ አትቀልጂ። ቦርሳ ውስጥ የከተተው
እራስሽ ነሽ። እኔም እኮ ገርሞኛል ሲጀመር ማለት ነው። ቦርሳዬ እኔ አጠገብ ቁጭ ስል እንዲያየውና እንደ እኔ ሰዓት ገርሞኛል በጣም። እንዴት እንደዚህ ታደርጋለሽ አንቺ ሲጀመር? እንዲህ ሰው አክብሮሽ እንደዚህ ይደረጋል እንዴ?
እኔ ነኝ እሱን ቦርሳ ውስጥ የከተትኩት እኔ ነኝ።
እና ማን ነው የከተተው ከአንቺ ሌላ? መቼስ
መጀመሪያ ረጋ ብለሽ አውሪ። አንደኛ አንዴ ካወጣሽ ከተናገርሽ በኋላ የሚጸጽትሽ ነገር አትናገሪ። ሲቀጥል እኔ ይሄን ሰዓት ምን ሊሆነኝ ነው?
የሚጸጽትሽ ነገር የሚባል ነገር የለም። እኔ ራሱ ገርሞኛል ሲጀመር ማለት ነው። ሰዓቴን እንዴት አንቺ ቦርሳ ውስጥ አገኛለሁ? እኔ እንዴት አንቺ ሰው ቤት መጥተሽ እንዴት ሰዓት ትሰርቂያለሽ? ትንሽ ትንሽ የሚባል ነገር የለሽም እንዴ?
ያምሻል እንዴ?
እንዴ ያምሻል የሚባል ነገር የለም እኮ። እንዴት ሰዓቴን እሷ እንዴት ቦርሳ ውስጥ ታደርጋለች?
ማለት
እንዴ ከቦርሳ ውስጥ የሰረቀችውን እኮ ነው ያነሳው። ሰው አክብሮ እኔ አክብሬሽ እንዴ ስንት ነገር አይ
ምን እየሆንሽ ነው አንቺ?
ቦርሳ ውስጥ
እንዴት አንቺ ሰዓት
እንግዳ እኮ ናት። የአንቺ ሰዓት እንዴት ነው እሷ ቦርሳ ውስጥ?
እኔ ምን አውቃለሁ? ከቦርሳ ውስጥ እኮ ነው እኔ የሚያገኘሁት። ይኸው እንዲህ ተንጠልጥሎ ያለውን እንዲህ ይኸው አይተሃል። ይኸው እንዲህ
እንደዚህ አይነት ነገር የምታደርግ ልጅ አይደለችም።
ኦሆ አንተ ምን ሆነህ ነው ታዲያ?
እብድ ናት እንዴ? ምንድን ነው የምትፈልጊው አንቺ?
እንዴት ታዲያ ሰዓቴን እሷ እንትን ትላለች?
አንቺ እንግዳ እኮ ናት። ትንሽ ክብር አትሰጫትም እንዴ?
በእግዚአብሔር ተረጋጉ። አንቺ መጀመሪያ ወደ ራስሽ ተመለሽ።
አይ ወደ ራስሽ የሚባል ነገር የለም።
ያደርጋል።
ታዲያ ለምንድን ነው እዚህ ውስጥ የተገኘው? እዚህ ውስጥ ለምን ተገኘ?
እኔ ይሄ ሰዓት ሲጀምር ምን ሊሆነኝ ነው?
አንቺ
አንተ እረፍ እንጂ አትምታኝ እንዴ! እኔ እንግዳ መሆኗን እኮ አውቃለሁ።
እንግዳችን እኮ ናት። ምን እየሆንሽ ነው?
እና ታዲያ ሰዓቱ እዛ ውስጥ ምን ይሰራል?
አንተ መጀመሪያ እንደ ሄሎ ሰዓት
ሰዓቱ ምን ይሰራል እዛ ውስጥ?
ሄሉ የአንቺ ሰዓት ለምን ትከታለች ቦርሳ ውስጥ?
እኔ ምን አውቃለሁ? ጠይቃታ፣ እሷን ጠይቃት። እንዴ ሰዓቴን ትከቻለሽ አንቺ? እኔ እኮ ቀልድ አይደለም።
ሄሉ እንደዚህ አይነት ቀልድ እረፊ። አቁሚ፣ አቁሚ። እንደዚህ አይነት ቀልድ አትምታያለሽ እንዴ?
አትምታኝ። እኔን።
አንቺ ይሄ ሰዓት ሲጀመር
አፈርጥሻለሁ ስል
አንቺ ራሱ ማለት ነው ሲጀመር እኔ አክብሬሽ እኮ ነው ሲጀመር።
ሄላ ተረጋጊ፣ ሄላ፣ አንቺ ሄለን አንቺ እብድ ምን እየሆንሽ ነው? ምን እየሆንሽ ነው? እንግዳ እኮ ናት። ምንድነው ሰዓት
እሺ ይቅርታ፣ prank። ኤላ ይቅርታ፣ ና ና ይኸውና ና ና ና እንዴ ጥፊ ቀመስኩ፣ ጥፊ ቀመስኩ ሰዎች። ና ና፣ ለማንኛውም ና prank ተደርጋላ።
በዚህ ሰዓት ነው የሞት ሰው በዚህ ሰዓት እሱ ደግሞ ቦርሳዬን በር ላይ አድርጋ ትጠብቀኛለች።
ኧረ ና ና ሰዎች ይኸውና ተናዶ መቶኛል። ኤላ ግን ምን ላድርግ መሀል ላይ ማለት ነው ሳቄ ሁላ መጥቶ ነበረ ግን
እኮ የምሯን ነው። ምንድን ደግሞ በኋላ እንዳይጸጽትሽ እያልኩ
ናሆም፣ አቶ ናሆም፣ ናሆም፣ ናሆም ተናዶ ሄዷል። ለነገሩ አስቡት እንግዳ ቤት መጥቶ እንደዚህ አይነት ነገር ሲባል በጣም ነው የሚያናድደው። በጣም ነው ናሆም።
ፊቴን እራሱ አቀላችሁ እኮ።
እና ቤተሰብ ናሆም ምን ተሰማህ?
ማይደረግ ነገር ማይሆን ነገር ያው እንግዳ ክብር ነው። ቤት ሲመጣ ደግሞ respect ነው የሚያስፈልገው። በተቃራኒው አንቺ እንደዚህ አይነት ነገር ስታደርጊ በጣም የሚያናድድ ነገር ነው እና ጥፊ በማቅመሴ አልጸጸትበትም።
ኤላ ግን ይሄ ለእኔ ይገባል።
ደግ አደረክልኝ። አልመጣት ነገሩ
አንጠለጥላት ነበር ተርፈሻል። የደማ
ዞረብኝ እኮ ዞር። እንደዚህ ብቻ አሪፍ prank ነው ብዬ አስባለሁ። ምን ተሰማሽ?
አይ የምር ደንግጬ ነበረ። ደግሞ ስልክ እምቢ ብሎኝ ምናምን ቤቱን እየፈለግኩ ነበርና አስደነገጠችኝ። ሁለተኛ አትይኝም ታይኝ።
እና ብቻ ቤተሰቦች አሪፍ prank ነው ያደረግኩት ብዬ አስባለሁ።
ሰው ሞክሼውን እንዲህ ያደርጋል።
እንግዲህ ሄለን ነው ስሟ። ሄለን ሄለንን ሄለን እንግዲህ ያጋጥማል አንዳንዴ።
እና አንዳንድ ያው ቤተሰብ እንግዳ ሲመጣ በጣም ክቡር ነው። እንዲህ አይነት ነገር አይደረግም። ሲጀመር
አስደንግጡ እያልሽ ነው እንጂ እንዲህ ተንኮል አድርጓቸው።
ሲታሰብ ግን በጣም ከባድ ነው እና አሪፍ ጊዜ ያሳልፍን ይመስለኛል። በመጨረሻ የምትይው ነገር ካለ?
በጣም ደስ ብሎኛል። ሄሉ አልለቅሽም ጠብቂ ለማለት ያክል ነው። እርስዎን ደግሞ እግዚአብሔር ይስጥልኝ።
ይቀጥቅጡልኝ።
እና አሪፍ prank ይመስለኛል። Like፣ share፣ subscribe እያደረጋችሁ ተከብራችሁን ቆዩ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልን።
አንቺ ግን